On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሄሎ።
ሄሎ፣ ጤና ይስጥልኝ አቤ።
ጤና ይስጥልን። እንደምን አረፈድክ ገሬ?
እንደምን አረፈዳችሁ፣ እንደምን አደራችሁ።
ሁሉ መልካም ነው?
ሁሉ መልካም፣ ሁሉ መልካም፣ እግዚአብሔር ይመስገን።
እጩ ፕሬዚዳንት ገብረ እግዚአብሔር ገብረ ማርያም እያለ ነው እያስተዋወቅን ያለ ነው።
ያው ለ2 ቀን እንደዛ ነው።
ከ2 ቀን በኋላስ ክቡር ፕሬዚዳንት
ይሆናል ብለን እንጠብቃለን።
እሺ፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንትነት እንደዚሁም ደግሞ በስራ አስፈጻሚነት ኃላፊነት ብንይዝ ለኢትዮጵያ አትሌቲክስ መሻሻል ይበልጥ ሕዝብን የሚያስደስት፣ ሀገርን የሚያኮራ ውጤት ሊያመጡ የሚችሉ አሰራር እና የአሰራር ሀሳቦች አሉን የምትሉ ሰዎች እየተወዳደራችሁ የመመረጫው ቀንም እየደረሰ ነው ያለው። የመጀመሪያው ጥያቄ እንዲሆን የምፈልገው ላንተ፣ ከዚህ በፊት በኢትዮጵያ አትሌቲክስ ፌዴሬሽን በአመራርነት ተሳትፎ አድርገህ ነበረ። ከዛም በኋላ ደግሞ ሌሎች ሰዎች ከዛም በፊት ቢሆን በአስተዳደርነት ወይም በፕሬዚዳንትነትና በስራ አስፈጻሚነት ኃላፊነት ወስደው ሲሰሩ መረጃዎችን በቅርበት እንደምትከታተልም ይታወቃል። ራስህ በአመራርነት ስትሳተፍ በነበረበት ጊዜ የሚሆን በሌሎች ተቋሙ ይመራ በነበረበት ጊዜ ላንተ ቁጭት የፈጠረ፣ ፕሬዚዳንት ሆኜ ኃላፊነቱን ብወስድ አደርገዋለሁ የሚል የቁጭት ስሜት የፈጠሩብህ ነገሮች፣ ያየሃቸው ያስተዋልካቸው ክፍተቶች ምንድናቸው ብዬ ልጀምር ገሬ?
አመሰግናለሁ አቤ። በጣም ብዙ ነገር ማንሳት የሚቻልበት ርዕስ ላይ ያነሳኸው። ምክንያቱም እኔ ከ2003 በኢትዮጵያ አቆጣጠር ጀምሮ እስከ 2007 የኢትዮጵያ አትሌቶች ተወካይ ሆኜ ስሰራ ብዙ ለአትሌቶች የሚጠቅሙ ሕጎች፣ ደንቦች፣ አሰራሮች በኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ እንዲተገበሩ፣ አትሌቶች በብዛት የሚወጡበትን መንገድ እንዲያስቀምጥ ብዙ የምትፈልገው እንደ ሀሳብ ነው የምታቀርበው። ሀሳቡን ደግሞ የዘጠኝ ሰው ወይም የ11 የስራ አስፈጻሚ ተቀባይነት ሲያገኝ ወደ ተግባር፣ ወደ ክትትል ይገባል። በአጠቃላይ ከዛ ጀምሮ በኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት ሆኜም ከሀይሌ ጋር በምሰራበት፣ እንደ አትሌት ቤተሰብም አትሌቲክሱ በቅርበት ሆኜ ከአሰልጣኞች፣ ከአትሌቶች፣ ከሚመጣ ስራ አስፈጻሚ በቅርበት ተገናኝቼ ከማውራት የማያቸው ብዙ ነገሮች አሉ። የምፈልጋቸው በግል ተቀምጦ ሕግና ስርዓት ሆነው ወደ አትሌት ቢወርዱ፣ ወደ አትሌቲክሱ ቢወርዱ ብዙ ናቸው ብዬ የማስባቸው እዚህ ዘርዝሬ አልጨርስልህም። ነገር ግን በትንሹ በትንሹ እንግዲህ እዚህ ስፖርት ውስጥ 23 22 ዓመት ቆይቻለሁ። የመጀመሪያ ዓመታት ሀገርን ስንወክል የሚኖር የጉዞ ሁኔታ፣ የሚኖር ሀገርን ከዚህ ሰንደቋን ይዘን ስንሸኝ እዛ የሚኖር አቀባበልም፣ እዛ የሚኖር የአሰራርም፣ አጠቃላይ እኔ እንደ ግለሰብ ሆኜ ሳያቸው በድርጅት ወይም ደግሞ በተቋም መሆን ነበረባቸው ብዬ ብዙ የምቆጭባቸው ጊዜያቶች አሉኝ። የመጀመሪያ ቀን እኔ እንግዲህ ወደኋላ ልመልስህ፣ 1994 ዓመተ ምህረት ወደ መጨረሻ አካባቢ በፈረንጅ 2001 ነው ሀገርን ወክለን በዓለም የወጣቶች ሻምፒዮና ጀማይካ የተሳተፍነው። እና ከዛን ጊዜ ጀምሮ ያኔ የልጅነት እድሜ አለ፣ ወጣቶች ነን። እኔ ያለው ስለሺ ጥሩነሽ፣ መሰረት፣ እነ ማርቆስ ገነቴ፣ ብርሃኔ ምናምን የምንላቸው ብዙ አትሌቶች ሆነን ጥሩ ውጤት ያመጣንበት ጊዜ ነው የነበረው። እና ሀገር ወክለን ሄደን የዓለም ሻምፒዮና፣ ወጣቶች ዓለም ሻምፒዮና የምንሳተፍ ሰዎች ሰንደቅ አጥተናል። የመጀመሪያ ቀናችን ነው የማወራ። ሰንደቅ ከዚህ ልኡካን ይዞ የሄደ ቡድን መሪ አለ፣ አሰልጣኝ አለ፣ የፌዴሬሽን ሰራተኛ አለ። በዚህ ደረጃ ያልተደራጀን መሆን ከዛን ጊዜ ጀምሮ እንግዲህ በጨርቅ ተሰፍቶ አረንጓዴ፣ ቢጫ፣ ቀይ ተሰፍቶ የተሰቀለበት ጊዜ አስታውሳለሁ።
ከዚህ ተይዞ ስላልተሄደ፣ ትኩረት ስላልተሰጠው ማለት ነው።
ከዚህ ተይዞ አልተካሄደም። እዛም እናገኛለን የሚል ነበረ፣ ጀማይካ እናገኛለን የሚል ነበረ። ይሄ እንግዲህ መንግስት ባንዲራ ግን አልተገኘም ያኔ። ዞሮ ዞሮ ግን ከዛን ጊዜ ጀምሮ የአሰራር፣ የእንዝላልነት፣ በጣም ችላ ማለት ብዙ ነገሮች አሉ የኢትዮጵያ አትሌቲክስ ፌዴሬሽን ውስጥ። ከዛ እያደግን እየበሰልን እየበሰልን በምንመጣ ቁጥር የሚታየን ጥሩ ነገሩ እንዳለ ሆኖ ግን ቁጭቶች ናቸው የሚታዩት በአብዛኛው የሚመጡና በአመራር ሁኜ ያየኋቸው ደግሞ እያደግን የመዘውተሪያ ስፍራ በዚህ ዙሪያ መገኘት፣ በዚህ ደረጃ መገኘታችን፣ ያ የእርስ በርስ በየጊዜው የምናደርገው ንትርክ እንደ የኢትዮጵያ ሕዝብ ደግሞ እንግዲህ እቺ አትሌቲክስ የመጀመሪያውና የአይን ብሌኑ ናት። ሁል ጊዜ ትኩረት ይሰጣታል። ሁል ጊዜ ለብዙ ነገር እንጋበዛለን እና እኔ አመራር ሆኜ የመጀመሪያ ወንበር ቢይዝ እንደ ሕግም እንደ ስርዓትም መያዝ ያለባቸው ብዬ ብዙ ነገር መቆጭባቸው አሉኝ። ለመዘርዘር ከጊዜ አንጻር በዛ ደረጃ ልለፈው ብዬ ነው።
እሺ፣ አሁን እንደነዚህ ያሉ አሁን ያልዘረዘርካቸውም የነገርከንም አይነት ክፍተቶችን ለመሙላት ስታስብ ይሄ የተፈጠረብህ የቁጭት፣ ይህንን እኮ እንደዚህ ማድረግና ማስተካከል እንችላለን የሚለው ስሜት ነው በፕሬዝዳንትነት ለመወዳደር ሀሳብ እንዲኖርህ ያደረገህ። መወዳደር እፈልጋለሁ፣ ይህንን አጋጣሚ ተጠቅሜ በዚህ የአመራር መድረክ ላይ ወጥቼ ደግሞ serve ማድረግ ወይም ማገልገል እፈልጋለሁ ያልከው አንተ ነህ ወይስ የእጩ አድርጎ ያቀረበህ ክልል ነው ይህንን አይነት አቅምህን ከግምት ውስጥ በማስገባት አንተን በእጩነት እንዲያቀርብ ሀሳቡን ያቀረበልህ?
እንደነገርኩህ ይሄ ስፖርት እንግዲህ ከራሳችን ጋር የተሳሰረ ነው፣ ያደግንበት ነው፣ የኖርንበት ነው እና ብዙ ጊዜ ከስፖርቱ አልርቅም አልወጣም እና ብዙ ጊዜ ስፖርት ውስጥ ያሉ አመራሮች፣ ብዙ ጊዜ ስፖርት ውስጥ ያሉ active አትሌቶች በቅርበት እከታተል ነበረ። በዚህ 4 ዓመት ቅርብ ግንኙነት ነበረን። የብዙ ጓደኞቼም ጥያቄ ነው። የብዙ ጓደኞቼም ጥያቄ ነው። ይሄ አትሌቲክስ ውስጥ ማገዝ፣ ከአትሌቲክስ መራቅ እንደሌለብኝ በአካል ብዙ አግኝተውኝ ያወሩኝ አሉ። አንዴ ሁለቴ ከደሩ ጋር ተገናኝተናል። በነበርኩበት አካባቢ ያ ማገዝ እንዳለብን፣ መስራት እንዳለብን፣ መራቅ እንደሌለብን ከደሩ ጋር ብዙ ጊዜ እናወራ ነበረ። በብዛት ግን ከአትሌት ስለሺ ስህን አብዛኛው የምንገናኘው እና በስልክም እንደው በጣም በቅርበት ከሚባሉ እናወራ ነበረ እና ይሄ ስፖርት እየሄደ እንደሆነ፣ እያሽቆለቆለ እንደሆነ፣ የብዙ ፍላጎቶች እያሟላ እንዳልሆነ እናወራ ነበረ። ስለዚህ more of በምንግባባበት ሰዓት የማወራው ይሄ አትሌቲክስ ማገዝ ማዳን እንዳለብን እናወራ ነበረ። እሱም ያወራኝ ነበር እና በዛ ከጓደኞቼ ጋር ብዙ እናወራ ነበረ። ለዚህ ለእጩነት ግን ከክልሌ ነው ጥያቄ የቀረበው። ስፖርቱ ላይ ብዙ ልምድ አለ፣ ብዙ አስተዋጽኦ አድርገሃል። አሁን ስፖርቱን ያለበት ደረጃ ታውቃለህ። ስለዚህ ያሉ ክፍተቶችን ለመሙላት በዚህ ደረጃ መሳተፍ ብትችል ምን ይመስልሃል ብሎ ጥያቄ ያቀረቡልኝ። እሱን ጥያቄ ለመመለስ አንድ 3-4 ቀን ፈጅቶብኝ ይሆናል። የብዙ ጓደኞቼም እንዳልኩህ በስልክም በመልእክትም ብዙ ልከውልኝ፣ እውነት ለመናገር ይህ ስፖርት ከማገልገል ወደኋላ ብዬ አይደለም፣ ግን አሁን ያለው ሁኔታ የሚያሰራ ነው ወይ? የአትሌቶች ፍላጎት፣ አንዳንድ የህዝብን ፍላጎት፣ የተዛነፉ ብዙ ነገሮች ስላሉ ከራሴም ጋር ብዙ ተማጎትኩኝ። መፍራትም ፍርሃትም አጋጥሞኛል እውነት ለመናገር እና የመጀመሪያ አደርገዋለሁ ብዬ ያሰብኩት ብዙ ነገር ስላለ ግን ወደዚህ ለመግባት ወስኜ ያው እጩ ሆኜ ቀርቤያለሁ ማለት ነው።
የፍርሃት ስሜት የተፈጠረብህ ለምንድን ነው?
ያው ፍርሃት ሰው እንዳልኩህ ነው። አሁን እየሄደ ያለ ማለት የአትሌቲክሱ በተለይ በአትሌቲክስ ቤተሰብ ሮጦ ባለፉ ጓደኞቻችን ብዙ ላይ እየወጡ ያሉ ሚዲያ ላይ እየወጡ ነገሮች ደስ አይሉም። ያንን ክፍተት ማጥበብ ብዙ ልፋት እንደሚፈልገኝ በኦሎምፒክና በአትሌቲክስ ያሉ ሁለቱም በአትሌቲክስ ቤተሰቦች በተቋም በተቋም ሊሆን ይችላል፣ በግለሰቦች ሊሆን ይችላል ያሉ ነገሮች በጣም አስፈሪ ናቸው። በአሁኑ ሰዓት ወደ ስፖርት ለመምራት የሚመጣ ሰው የብዙ ኃላፊነት ጭምር ከውጤትም በተጨማሪ ብዙ ኃላፊነቶች አሉና ያንን ካልተወጣሁት ስፖርት መራሁ አልልም። ያንን እንደማልፈው አውቄ ነው አሁን ወደዚህ የመጣሁት እንጂ ትልቁ ፍርሃቴ ያ ነው። የስፖርት ቤተሰቡ መለያየት፣ ጎራ መለየት፣ ብዙ ሰዎች involve አድርገውበት አንዱም ከአንዱ እየተሳሳበ መሄዳችን ስፖርት ለመምራት የሚያጓጓ ጊዜ አይደለም እና ከዛ አንጻር ትንሽ ፍርሃት ፈጥሮብኛል።
ከተወሰነ ዓመት በፊት ስፖርቱ በስፖርተኞቹ ይመራ የሚለው እንቅስቃሴ ላይ ግንባር ቀደም ከነበሩት መካከል አንዱ አንተ እንደነበርክ እናስታውሳለን። የኢትዮጵያ አትሌቲክስ ፌዴሬሽን በሌሎች ግለሰቦች በኃላፊነት ተይዞ በነበረበት ጊዜ ይሄ ቤቱ የእኛ ነው፣ እኛ የራሳችንን ስፖርት ማስተዳደር አቅም አለን ተብሎ እንቅስቃሴ ሲደረግና እነ አቶ አለባቸው እነ ዶክተር መሰለ ኃላፊነታቸውን በምርጫ ሲያጡና እናንተ እነ ኃይሌ ወደ አመራርነት ስትመጡ በወቅቱ በነበሩት ጠቅላይ ሚኒስትርም ጭምር ይደገፍ ነበረ። አቶ ኃይለማርያም ደሳለኝም ጭምር ስፖርቱን ስፖርተኞቹ ይምሩት የሚል መልእክት ሲያስተላልፉ አስታውሳለሁ። በኋላ ስፖርተኞች የሆኑ በስፖርት ውስጥ ያለፉ ሰዎች ኃላፊነቱን ወስደው ሲመሩ ደግሞ እንደ መልካም አጋጣሚ የተወሰዱ ነገሮች እንዳሉት ሁሉ እንደ challenge የተወሰዱ ነገሮችም ደግሞ አሉ። ቅድም ያሰጋል ያልከው፣ ጥሩ ወቅት አይደለም ያልከው በአትሌቶች መካከል ያለው ግንኙነት እንደ አንድ እንቅፋት እየተወሰደ እየተቆጠረ የሚገኝ ነው። የመጀመሪያው ማንሳት የምፈልገው ከዚህ አንጻር ይህንን የአትሌቶች የእርስ በርስ ግንኙነት ከማሻሻል አንጻር ምንድን ነው መደረግ አለበት ብለህ የምታስበው? ችግሩ ምን ያህል አሳሳቢ ነው ብለህስ ትረዳለህ?
መጀመሪያ ወደ ሀሳቡ ልመለስ አቤዋ። የኢትዮጵያ አትሌቲክስ ፌዴሬሽንም፣ የኢትዮጵያ እግር ኳስ ፌዴሬሽን፣ የኢትዮጵያ ሳይክል ፌዴሬሽን ሙያተኞች አሉት ብዬ ነው የማምነው በግሌ። እንግዲህ ለ30፣ ለ40፣ ለ50 ዓመት የነበሩ ፌዴሬሽኖች በዛ ላይ ተወዳዳሪ የነበሩ ሰዎች የማብቃት እድልን የመክፈት የተቋሙ ነው ብዬ አምናለሁ። የተቋሙ ሆኖ ሳለ የተቋሙ ላይ ተሳታፊ ያሉ ስፖርተኞችም ተራ ቀላል አይደለም። ልክ እንዳደረግነው ወይ እንዳልነው እንዳወጣነው ሀሳብ መንግስትም ህዝብም አሁንም እናመሰግናቸዋለን። እነ ዶክተር መሰለም አቶ አለባቸውም በነበሩ ጊዜ አትሌቶቹ መግባት አይችሉም አይደለም የነበራቸው አቋም። የነበራቸው አቋም ሰዓቱን ይጠብቁ፣ ጊዜውን ይጠብቁ፣ ምርጫ ይሳተፉ፣ ህግና ስርዓቱ ይጠብቆ ይምጡ የነበረ ሀሳብ ነው የነበረው እና ሁሉም በበጎ የተቀበለው ሀሳብ ነው። ሌሎች በሌሎች ፌዴሬሽኖች ያሉ አትሌቶች፣ ያሉ ስፖርተኞች፣ ያሉ ሙያተኞች ይህን ሀሳብ ማንገባቸው ክፋት አለው ብዬ አላምንም። ጥሩ ነው፣ ሀሳቡ ትክክል ነው፣ ገዢ አግኝተዋልም ያዋጣልም ብዬ አምናለሁ። በዚህ መሀል የምናጠፋው አትሌቶች የምንሰራው ስህተት ለሙያው ይጎዳል፣ ለሙያተኛውም credit ዋጋ ያሳጣል ብዬ አስባለሁ። ይሄ እርስ በርሳችን ስንሳሳብ፣ እርስ በርሳችን ስንወነጃጀል፣ እርስ በርሳችን ስንፎካከር የምንጎዳው ሙያ አለ፣ የምንጎዳው ህዝብ አለ፣ ተስፋ ያደረገ ህዝብ፣ የምንጎዳው ተቋም አለ፣ መንግስት አለ፣ አንገት ማስደፋ አለ እና ያንን መገንዘብ የእኛ ኃላፊነት ነው። ለምሳሌ የኔም የሀይሌም ልበለው ወይ የደራርቱ የገዛኸኝ ኃላፊነት ነው ልበለው። እኔ አንድ አሁንም እኔ ከነሱ በውጤት በልጬ አይደለም፣ በእድሜ በልጬ አይደለም፣ በእውቀት በልጬ አይደለም። ግን ልመክራቸው የምፈልገው እኛ አትሌቶች ስንባል የፉክክር ሜዳ ወይም የማሸነፍ ብቻ አይምሮ ይዘን ወይ አስተሳሰብ ይዘን ነው ወደ ሜዳ እየገባን የነበረው። ወደ አመራር ግን ስንመጣ የመሸነፍም ስሜት ይዘን መምጣት አለብን። ምክንያቱም የጋራ ቤት የጋራ ውሳኔ የሚፈልገው ቤት ነው። አመራር ሲባል የራስህን በቃ እኔ አሸንፋለሁ ብለህ training እንደምትሰራው አይደለም። የኔ ሀሳብ ጠረጴዛ ላይ አስቀምጠዋለሁ። ያ ሀሳብ ገዢ ካገኘ ብቻ ነው ገዢ አግኝቶ መሬት ላይ የሚውለው ብለን መምጣት መቻል አለብን። ስለዚህ የሩጫ ቁጭት ይዘን ወደ ሜዳ እንደምንገባ ሁሉ የአመራር ቁጭትም ይዘን ነው ወደ ጠረጴዛ መምጣት አለብን። እኔ እሱ እያየሁ አይደለም። አሁን በብዙ ጓደኞቼ አሁንም ደግሜ አጽንኦት ሰጥቼ ነገም እንዳይፈጠር በዚህ አጋጣሚ መልእክቴን የማስተላልፈው ኃላፊነት የተሰጠን ከህዝብ፣ ኃላፊነት የተሰጠን ከሙያ፣ እምነትም የተሰጠን ሰዎች ስንሆን ሀሳብ አዋጥተን ነው፣ በሀሳብ አሸንፈን ሀሳባችን ወደ ወረቀት አስቀምጠን ህግ አድርገን ህዝቡ እንዲገዛበት፣ ከዛ በኋላ እሱ ካልሰራም ተገምግሞ ባለቤት ኖሮት ተቀይሮ እንደሚሄድ ማመን መቻል አለብን። ይሄ የአመራር ክህሎታችንን በዛ ደረጃ ካላሳደግን አሁንም የሩጫ ወኔ ብቻ ይዘን ወደ አመራር ከመጣን ከባድ ነው የሚሆነው። ደግሜ ግን የምነግርህ ባለቤቶቹ የያዙት የሚለው ሀሳብ ግን ገዢ ነው። እያሻሻልን ጎደሏችንን እያረምን በስሜትም ብቻ ሳይሆን በቋንቋም ስለምናውቀው ያ ተግባር ያ ሜዳ በቋንቋም ስለምናውቀው በተግባርም ስለምናውቀው የምናውቃትን የስፖርት ቋንቋ ተርጉመን አሰራርና ስርዓት እየዘረጋን ከመጣን በሙያተኞቹ በዛው ባለፉ ልጆች ቢመራ ቤቱ ውጤታማ ይሆናል የሚል ሙሉ እምነት አለ። እሱ ነው የምጸናው።
ስለዚህ ሌሎች ይዘውት የሚመጡትን ሀሳብ ማድመጥ፣ ሀሳብ መመዘን እና የተሻለ ሀሳብን ለመቀበል ሳይቸግረን ከተጋገዝን የተሻለ ነገር ማድረግ እንችላለን ነው። እኔ ያልኩት ካልሆነ ብቻ መባል የለበትም ነው እያልከኝ ያለው።
እሱ ሜዳ ላይ ነው። አዎ በቃ ይሄ እሱ ያለው track በቃ እኔ ሁሉም ሰው የሚሰራው አንደኛ ለመውጣት ነው። አንደኛ ሲወጣ track እንዴት ይሮጣል፣ አስፋልት እንዴት ይሮጣል፣ ዳገት እንዴት ይወጣል፣ ጫካ እንዴት ይወጣል። ያቺ calculation አንደኛ እንደምታስወጣ ነው calculate አድርጎ የሚያመጣው። ሁለተኛም ልታስወጣኝ ትችላለች ብሎ ማሰብ በሯጭ እድሜ አይቻልም። አንደኛ ለመውጣት ነው ያቺ። የጠረጴዛ ላይ ግን የምታመጣው ሀሳብ የጋራ ሀሳብን ያሸንፋል ወይም የዘጠኙን ሀሳብ አሸንፎ ይወጣል የሚል ልምድ ማዳበር ነው ለአመራርነት
አንተ ይዘኸው ከመጣኸው ሀሳብ ሌላ ሰው ይዞት የመጣው ሀሳብ በአብላጫ ከተወሰነ ደግሞ እሱ ሀሳብ እንዲፈጸም ሙሉ ጉልበትህንና ጊዜህን ሰጥተህ መስራትን ይጠይቃል አመራርነት።
ባለቤት ነህ
ለሚመጣው ሀሳብ
ሀሳብም ለሚመጣ ሀሳብም ባለቤት ነህ። የኔ ሀሳብ እንደዚህ ነበረ ግን የነሱ ስለሆነ እንዲህ ተቀብዬዋለሁ ማለት አይደለም የሚባለው።
ገብቶኛል።
በቃ ብቻ ብዙ ነገር ብናወራበት እንዳላበላሸው
ስለዚህ እኩል በጋራ ባለቤትነት እኩል ለማስፈጸም መንቀሳቀስና መስራት አለብን ነው። ቅድም ያነሳነውን ነጥብ አሁንም እዛ ላይ ጥያቄ ስላለኝ እዛው ላይ ልመለስ ነው ገሬ። የጥያቄ ምንድን ነው እንግዲህ በአትሌቶች መካከል የቅራኔ ስሜት አለ። ያ የቅራኔ ስሜት የተፈጠረው በተለያዩ ምክንያቶች ስለሆነ እዛ ውስጥ ጠልቆ መግባት ፍላጎት የለኝም። ነገር ግን እንደነዚህ ያሉ የአትሌቶች መካከል የሚፈጠሩ ቅራኔዎች፣ አለመግባባቶች፣ አንዱ ሲሰራ ሌላው ከማገዝ ይልቅ እንቅፋት የመሆን ጥረቶች፣ ሙከራዎችም ስለሚታዩና እኛም ስለምንታዘብ ይሄ እንደ ስጋት የሚቆጠር ነገር ነው ብለን ነበረ። በዚህ ውስጥ አንተ ምን ያህል ገለልተኛ ነህ?
በተፈጥሮዬ እኛ እያልን ማውራት ነው የሚቀናኝ አቤዋ። እኔ ከዚህ ንጹህ ነኝ አልልህም። ብሆንም ግን እኔ ለብቻዬን ንጹህ ነኝ የዚህ ክፍተት አካል አይደለሁም ልልህ አልፈልግም። ሁላችንም ወደ ራሳችን ብንወስደው ነው መፍትሄ የምናመጣበት። አንድ ሰው ራሱን ሀቀኝነትን ወይ ሀቅ ሜዳ ላይ ነው እየሮጥክ ያለሁት ቢል ምናልባት ነገሩ ያሰፋው እንደሆነ እንጂ አያጠበውም። ራሱም የስህተቱ አካል ማድረግ ለመፍትሄው በጣም መንገድ ይከፍታል ብዬ አምናለሁ።
ቅርብ ያደርገዋል።
በጣም ቅርብ ያደርገዋል ብዬ አምናለሁ። ምናልባት ምንም እዚህ ምድር ላይ እየኖርን አይደል ያለ ነው። አትሌቶች ለዚህ ሁሉ የዳረገን ብዬ የማምነው የግልጸኝነት ስሜት በአብዛኛው ይንጸባረቃል ብዬ ስለማምን አይቻቻልም። መቻቻልን ያለችዋን ስሜት፣ ያለችዋን ክፍተት፣ ያለችዋን ለአንድ ጓደኛ ጥላቻ ወይ ለአንድ ጓደኛ መጥፎ ሀሳብ ያንጸባርቃታል፣ ወይ በተግባር ወይ በቃላት ወይ ደግሞ ባለመገኘት ያንጸባርቃታል። መቻቻልን በጣም አልለመድነው። በአትሌቶች መቻቻልን አልለመድነው። መቼም አሁንም ለሌላ ሴክተር ላይ ላሉ ዜጎች መጥፎ ቃል እንዳልሆን እንጂ ወይ መጥፎ ቃል እንዳላወጣ እንጂ ብዙ ድርጅቶች ብዙ ዓላማ ይዘው ያሉ ሰዎች ወይ ሳይሳሳቡ ቀርቶ ሳይለያዩ ቀርቶ እንትና ለእንትና ይሄንን ሳያስብ ቀርቶ አይመስለኝም። ተቻችሎ ነው ብዙ ነገሩን ወደ ጎን ያቺ የመጨረሻ ያለችውን ዓላማ ብቻ ለማንገብ የመጨረሻዋን መስመር በማየት እንጂ ሳይለያዩ ቀርቶ አይደለም። በመንገድ ብዙ ልዩነቶች፣ ብዙ የሀሳብ፣ ብዙ የዓላማ፣ even ብዙ የመጠላለፍ መንገዶችን ሳይሻገሩ የሚያልፉ ሰዎች አሉ ብዬ አላስብም። ነገር ግን ይሄ የመቻቻል ልምዳቸው፣ አመራር ክህሎታቸው ብዙ ነገር ላይ ከማለፋቸው ተደምሮ የመጨረሻ ጎላቸውን ያያሉ። የኛ የአትሌቶች የከፋ ነገር ኖሮን አለን ብዬ አላስብም። የከፋ የጥላቻ በቃ የመጠፋፋት ነገር አለን ብዬ አላስብም። ያለመቻቻል ነገር ግን በሁላችንም ሰፍኗል። ስለዚህ አንዱን አንዱን ቢችለው፣ አንዱን አንዱ ቢያልፈው ያማረ ውጤቱ ሲመጣ ወይም ደግሞ ያ ነገር ሳናነሳው ሄደን የሆነ ቦታ ላይ ውጤቱ ላይ ብንገናኝ እኔ የማይታለፍ ችግር አለን ብዬ አላስብም። ይሄ ደግሞ የገዘፈ የገዘፈ ጥፋት አለን ብዬ ደግሞ አላስብም። ለሚዲያ ቅርብ ስለሆንን፣ ለማውራት ቅርብ ስለሆንን፣ የተሰማንን ነገር በግልጽ ለማውራትም የቀረብን ስለሆንን ብዙ አትሌቶች ከብዙ አትሌቶች የተለያየን ይመስል ይችላል። ነገር ግን ይሄ ለማጥበብና ይሄ ለመቅረፍ ብዙ መንገዶች ተጠቅመን ወደ ማጥፋቱ ባንሄድም ወደ መቀነሱ ግን ይካሄዳል ብዬ አምናለሁ።
ለዛ ትኩረት ሰጥተህ ትሰራለህ በፕሬዚዳንትነት የምትመረጥ ከሆነ?
በሚገባ አቤዋ። ይሄንን ካላደረግኩኝ ቤቱን ባልረከበው ነው የምመርጠው። በነገራችን ላይ እኔ ቤቱ የሁሉም ቤት ነው ብዬ አምናለሁ። ኢትዮጵያ አትሌቲክስ ፌዴሬሽን የሁላችንም እንጀራ መብላት የምንፈልግ፣ ሀገራችንን ማስጠራት የምንፈልግ፣ በሙያችን ረዥም ዓመት መቆየት የምንፈልግ ሰዎች የሁላችንም ቤት ነው። በአሰልጣኝነትም፣ በሯጭነትም፣ በአመራርነትም በተለይ በዛ ያለፍን ሰዎች እኛ እኮ ከዚህ ቤት ህይወት የለንም። ስም ተገኝቶበታል፣ ገንዘብ ተገኝቶበታል። የኢትዮጵያ ሕዝብ እኔን የሚያከብረው ፖለቲከኛ ስለሆንኩኝ፣ የተሻለ ሀሳብ ለሕዝብ ስላቀረብኩኝ፣ 120 ሚሊዮን የሚገዛ ሀሳብ ስላመጣሁኝ አይደለም። ይህንን ሙያ አክብሬ ፊት ለፊት ስለተገኘሁኝ ነው። ስለዚህ የሁሉንም ሰው ቤት፣ የሁሉንም አትሌት ቤት፣ የሁሉንም አሰልጣኝ ቤት ለማድረግ ደግሞ እኔ መድከም ካለብኝ የሚከፈለውን ሁሉ ከፍዬ ደክሜ ሁሉም ሰው ወደ ቤቱ ማምጣት እፈልጋለሁ። ማምጣት ስልህ ሁላችንም ወደዛ ገብተን አመራር እንድንሆን አይደለም። በአስተሳሰብ በአእምሮ ሳንለያይ፣ በመደጋገፍ ሳንለያይ የትም ቦታ ሆነን ይሄ ቤታችን የባለቤትነት ስሜት እንዲሰማኝ ማድረግ ካልቻልኩኝ ቤቱን ባልረክበው እመርጣለሁ።
ወደ ሌላኛው ሀሳብ ደግሞ እንሂድ። እንግዲህ አትሌቶች በተደጋጋሚ ውድድሮች ሲኖሩ የተለያየ ቅሬታ ያቀርባሉ። የዓለም ሻምፒዮና ሊሆን ይችላል፣ ኦሎምፒክ ጨዋታ በሚመጣበት ሰዓት ሊሆን ይችላል። ሀገር አቋራጭም ላይ ከምርጫ ጋር የተያያዘ የተበደልኩ፣ የኔ ጉዳይ አልታየም፣ እኔን አስቀርተው እገሊትን ሊጠቅሙ ወይም እኔን አስቀርተው እገሌ ሊጠቅሙ የሚሉ ቅሬታዎች፣ ስሞታዎች በቃ ትልልቅ ውድድሮች በመጡ ቁጥር ይሰማሉ። እነዚህ ቅሬታ የሚያቀርቡ አትሌቶች እንግዲህ ለቅሬታ ማቅረባቸው መነሻ የሚሆናቸው ነገር ይኖራል። ግን አሰራር እንዲፈታው በአጥጋቢ መንገድ አልተሰራም ብለው የሚያስቡ ሰዎች አሉ። ውጤት ደግሞ ሲጠፋ በጣም ብዙ ጊዜ የኢትዮጵያ ሕዝብ ይቆጫል፣ ይቆጣል፣ ቅሬታውን ያቀርባል። እንደዚህ እያደረጉ እየሰሩ እንዴት ውጤት ይመጣል ብሎም ይወቅሳል። እንደነዚህ ያሉ አሁን አሁን በተለይ በጣም እየተለመዱ የመጡት ውድድር በመጣ ቁጥር የሚቀርቡ ቅሬታዎች፣ ውዝግቦች፣ ጭቅጭቆች እንዲጠፉ ምን ለማድረግ አስበዋል እጩ ፕሬዚዳንት ገብረ እግዚአብሔር ገብረ ማርያም?
ግን ለዚህ ሁሉ ገዢ ስርዓት ነው፣ ደንብ ነው፣ መመሪያ ነው። እነዚህ ሶስቱም በኢትዮጵያ አትሌቲክስ ፌዴሬሽን ከዚህ በፊትም የወጡ አሉ፣ የሚሰራባቸው አሉ። ጊዜውን ዘመኑን የሚጠቅም ሀሳብን ማድረግ ማዘመንም ይቻላል። ዝግ አይደሉም። እነዚህ ስርዓት ብለን ያስቀመጥናቸው ደንቦች፣ ህጎች ትኩረት አይሰጣቸውም የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ። መመሪያዎች ፊት ለፊት ሁልጊዜ ከስብሰባ ስንቀመጥ ከጎናችን መቀመጥ ያለባቸው መመሪያዎች ናቸው። አንድ ተቋም የሚመራበት የፋይናንስ እንደው መመሪያ ከሌለው፣ የአስተዳደር መመሪያ ከሌለው፣ የውጭ ጉዞ አትሌቲክስ ላይ እናውራ። የውጭ ጉዞ መመሪያ አለ፣ የውድድር መመሪያ አለ፣ የስልጠና መመሪያ አለ፣ የአትሌት መምረጫ መመሪያ አለ። እነዚህ መመሪያዎች እንኳን የዛሬ 4 ዓመት ነው የወጡት፣ 3 ዓመት ነው የወጡት፣ አሁን አየር ጸባይን አይመጥኑም ወይም አያሳልፉም እንኳን ቢባሉ ለማሻሻል ክፍት የሆኑ መመሪያዎች አሉ። የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ እንዲሁም ደግሞ ሙያተኛ ተብሎ በስሩ ያለ የቢሮ ሰራተኛ በሙሉ ሊተገብራቸው የሚገባ መመሪያዎች አሉ። እኔ እንግዲህ በልምዴም አንዳንድ ጊዜ አለፍ ብሎ ፕሬዚዳንቱ ወይ ደውሎ የውጭ ጉዞ ላይ ችግር ተፈጠረብኝ ሲል አትሌት ደውሎ የሚያዝበት፣ ሕግና መምሪያውን የሚሽርበት፣ ፓስፖርት ተቸገርኩ ሲል አንድ ሰው ደውሎ ጽሕፈት ቤቱን እንዲህ እስቲ አድርገው ብሎ የሚያዝበት፣ አንዳንዴ ከመመሪያ ውጭ የሚሄድበትን ብዙ ነገር ለመርዳት ብለህ ስትገባ ሕግና ስርዓትን ታፈርስና ወደ አንድ ሰው ፍላጎት ወይ አንድ ማናጀር ፍላጎት ወይ ወደ አንድ አትሌት ፍላጎት ትገባለህ። በዚህ ሰዓት ሁሉንም ታስቀይማለህ። አንዱን ለማስደሰት ስትል አንዱን ለዘብተኛ ሆኜ ለማለፍ ብለህ በምትከፍተው መንገድ ሁሉንም ታስቀይማለህ።
የተበደሉ አትሌቶች አልተበደላችሁም ብዬ እዚህ ልከላከላቸው አልችልም። ተበድለው ይሆናል፣ ይበደላልም። አትሌቶች ውድድራቸው ሲበላሽ በተበደሉ አትሌቶች ጫና፣ እንግዲህ ሚዲያዎች ላይ ጫና ሄደው ውጤታቸው በትክክል የሰሩትን አይሮጥም። አጠቃላይ ህዝብንና የስፖርት ቤተሰቡን የሚያስቆጭ ውጤት የሚመጣው ስርዓትና ህግን ደንብን ካለመጠበቅ ነው። እኔ የአትሌቲክስ ፌዴሬሽን ውስጥ ብገባ መጀመሪያ ማድረግ አለበት ስራ አስፈጻሚ ብዬ የማስበው እነዚህ ደንቦችና ህጎች መፈተሽና የሚያሰሩ ከሆኑ ለባለድርሻ አካላትን ይፋ ማድረግ፣ ለአትሌቶች፣ ለአሰልጣኞች፣ ለዳኞች ውድድሩ ከመድረሱ 4 ወርና 5 ወር በፊት ይፋ አድርጎ ህጋችን ደንባችን ይሄ ነው፣ አንድ room ሳይኖር። ለምሳሌ ምን ያደርጋል የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ? ከዚህ በፊት መምረጫ ወይም የሚመረጡ ከ1 እስከ 6 ከሆኑ ከ1 እስከ 5 ቀጥታ ያልፋሉ፣ አንደኛው ግን በስራ አስፈጻሚ ውሳኔ ያልፋል ይላል። ይህ ያቺ ክፍተቷን አንደኛው ማን ልሆን እችላለሁ ይላል። ወይ ቀነኒሳ ለእኔ ትሆናለች ይላል፣ ወይ ስለሺ ለእኔ ትሆናለች ይላል፣ ወይ ኃይሌ ለእኔ ትሆናለች ይላል። ያቺ ክፍተት በመክፈቱ በጎ ነገር ያደረገ ይመስለዋል። በቃ ወርቅ እንዳናጣ፣ ለወርቅ የምንገምተው ሰው እንዳናጣ ያቺ እድል እንክፈታት ብሎ ያስቀምጣትና ከዛ በኋላ ብዙ ቀዳዳ ትሆናለች።
እሺ። ስለዚህ አሁን የግለሰቦች እንትን ይሆናል ማለት ነው፣ የውሳኔ ይሆናል ማለት ነው።
ቅርበት ይሆናል፣ እንደ ቅርበት ይሆናል፣ እንደ ስራ አስፈጻሚ ፍላጎት ብለን የምንለው እንግዲህ ስራ አስፈጻሚ ደግሞ አንድ ሰው በደንብ ለአንድ ስራ አስፈጻሚ ጎትቶ ያስወጣዋል፣ ወደ ውጭ ይወጣል። የአንድ ስራ አስፈጻሚ መጥቶ በደንብ ሀመር የማያደርገው ስራ አስፈጻሚ ያ ሰው እንዲገባ ነው። ከዛ ደግሞ ሌላውን ደግሞ በዚህ ይጎተታል። ይሄ ሰውዬ ከሱ ቅርበት ስላለው ነው ወይ ከሷ ቅርበት ስላለው ነው ይሄ ሰውዬ የገባው ወደሚለው ትልቅ ክፍተት ይፈጠራል። እኔ እንደኔ አሁን ያልኩ ደንቦችና መመሪያዎች ስራ አስፈጻሚ በጥልቀት አይቶ አትሌቶችን፣ አሰልጣኞችን፣ ባለድርሻ አካልን አወያይቶ ህግና ደንቡን እንዲያደርገው ማድረግ ነው። ለምሳሌ ለዚህ አመት ይሄ ህግ ነው መመሪያችን። ለህዝብ ትገልጻለህ፣ ለአትሌት ትገልጻለህ። ከዛ ደንብና ከዛ መመሪያ ውጭ የሚመጣ sorry ከህግና ከስርዓት ውጭ ነን። ለምን ወርቅ አይቀርብህም? ለምን ሌላ ነገር አይቀርብህም? ስርዓትህ ነው ተቋምህን የሚመራው። የሚመጣ አንድ ወርቅ አይደለም ተቋምን የሚመራው። እኔ ብዙ ጊዜ አውርተናል። በአንድ ኦሎምፒክ ሁለት ወርቅ ያመጡ ጀግኖች አትሌቶች አሉ። ግን ያን የምናወራው ነው የማወራ። እነዚህ አትሌቶች career ኣቸውን ጨርሰው ከዚህ በሚወጡበት ጊዜ ግን አደጋ ላይ አይደለንም ወይ የምንል ጊዜ ነበረ። አዎ ሆኗል፣ ፈጦ መጥቷል። እና ዞሮ ዞሮ ግን መመሪያና ህግ ስርዓትን ከመፈጸምና ከማየት ከመፈተሽ ያው እቅዳችን አለ ልል ነው። አቤ ዋላ
የመድሎ ወይም የተበድያለሁ አንዱ አንዷን ለመጥቀም የሚል experience የለም በአትሌቲክስ ፌዴሬሽን ውስጥ? እናንተ አመራር በነበራችሁበት ሰዓት ላይ እንደነዚህ ያሉ ቅሬታዎች ሲቀርቡ፣ አንዳንዴ ቅሬታዎች እኮ በተለያየ መንገድ ሊቀርቡ ይችላሉ። የሚቀርቡትን ቅሬታዎች የምትፈቱበት መንገድስ ወሳኝ አይደለም ወይ ልል ፈልጌ ነው።
በጣም
አለመደመጥ አይነት ስሜት ይሰማቸዋል አትሌቶች ለምሳሌ አንዳንድ ጊዜ።
በጣም እንጂ፣ በጣም በጣም እንጂ። አንዳንዴ የምንመራውን አትሌት እንሸሸዋለን። እሱ እንደሆነ አውቃለሁ። የምንመራውን እኔ በኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት በነበርኩበት በጣም ማለት ያልተለመደና ከ ethics የወጣ ስራ ቢሆንም አንድ ነገር ልንገርህ።
እሺ።
ሱሉልታ እንትን እያደረግን ነበረ cross country። ሱሉልታ cross country አቋም መለኪያ እያደረግን አትሌቶች ጥያቄ አነሱ።
እሺ።
በእርግጠኝነት መናገር የምችለው እነዛ አትሌቶች የራሳቸው ሀሳብ አንግበው አይደለም። እንትን ሊኖር ይችላል፣ ሮሮ ሊኖር፣ ብሶት ሊኖር ይችላል። ግን መፎክር አጽፈው በየት በየት በኩል እንደሚወጡ፣ መፎክር የት የት እንደሚያስቀምጡት ይሄ ሁሉ ፕላን ያደረገው ግን አካል አለ ብዬ ግን ለመናገር እፈልጋለሁ። እና ብቻ እነዛ አትሌቶች ውድድሩ ካለቀ በኋላ አንደኛ ሽልማት አንቀበልም አሉ። ሽልማት እንሸልማቸዋለን፣ የሸላሚውን እጅ አንጨብጥም አንፈልግም ብሎ ተቃውሞ አሰሙ። መብታቸው ነው አለመጨበጥ፣ ፖዲየም ላይ አለመውጣት ሊችሉ ይሆናል። ከዲስፕሊን አንጻር ሌላ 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 ጥያቄ ነው። ዞሮ ዞሮ ግን የዋንጫ ስነ ስርዓት ለማድረግ ጨርሰን የዋንጫ ስነ ስርዓትን ሰጥተን የዋንጫ ተሸላሚዎችን ሸልመን ስንጨርስ አትሌቶችን ጥያቄ አቀረቡ።
ጥያቄው በምን መልኩ ገለጹት? በሰልፍ መፈክር በማሰማት ገለጹት። እኔ ነኝ እዛ የነበርኩት፣ ምክትል ፕሬዚዳንት ነኝ። አቶ ዱቤ ጅሎዋ ነበረ፣ በቴክኒክ ነበርን። ብዙ ሰው ብዙ ስሜት አንጸባረቀ። አትሌቶችን ግን የማድመጥ ግዴታ አለብን። ጥያቄያቸውን ስህተት ነው አይደለም የማለት በኋላ ቢሆንም አሁን ግን የጠየቁት ጥያቄ ቁጭ ብለው በአግባቡ እንዲጠይቁ አደረግን። ያ በሰላማዊ መንገድ ተፈታ ብዬ ነው የማስበው። ያ የፈታሁበት መንገድ ወይም የነበሩ ጓደኞች የፈቱበት መንገድ ዋጋ ይሰጠዋል። ለጠያቂዎችም ዋጋ ሰጥተን እንደፈታነው ነው። በዚህ አጋጣሚ
ጥያቄያቸውን ያቀረቡበት መንገድ አግባብ ባይሆንም የመደመጥ መብታቸውን ግን ማክበር ነበረብን እና ያንን አድርጌያለሁ ነው።
እሱን ነው። እና ብዙ ጊዜ ኦሎምፒክ የመጣ ሰው ለኦሎምፒክ እጩ ብለህ ያስቀመጥከው ተገፍቶ እኔ መጠየቅ የምፈልገው አካል አለኝ፣ የሚያስረዳኝ አካል አለ እያለ አንተ በጓሮ በር ወጥተህ የምታመልጠው ከሆነ ነገም እሱ አትሌት ያንተ ነው። ነገም እሱ አትሌት አገር ይወክላል። ስለዚህ አትሌቶቻችን በዚህ ደረጃ ያስቀየምናቸውም ካለ መቼም አሁንም እንደ collective leadership ነው ማውራት የምፈልገው። ያው እኛም አመራር ውስጥ የነበሩ ጓደኞቻችን ጓደኞቻችን ስለሆኑ ክፍተታቸው ክፍተታቸው ነው ብዬ ስለማምን እንደዛ ያጋጠማቸው አትሌቶችም፣ አሰልጣኞችም፣ ማናጀሮችም ካሉ አሁንም በዚሁ በሁላችንም የምንፈታው ነገ የሚመጣ ማስተካከያ ይኖራል ብዬ አስባለሁ እና በዚሁ ይቅርታ እየጠየቅን ግን ማድረግ እንደሌለብን ግን በዚህ አጋጣሚ መልእክት ላስተላልፍ እፈልጋለሁ።
ስለዚህ በአንተ መመረጥ የሚሳካ ከሆነ እና የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት የምትሆን ከሆነ ቅሬታቸውን ማድመጥ ወይም የመደመጥ መብታቸውን ለአትሌቶቹ የመከበር ጉዳይ ጥያቄ ውስጥ የሚገባ አይደለም እንዳልከን አድርገን እንውሰደውና ወደ ሌላኛው ጥያቄ እንሂድ። ሌላኛው ጥያቄ እንግዲህ ከሮም 1960 የኦሊምፒክ ጨዋታዎች አበበ ቢቂላ በባዶ እግሩ ሮጦ ካሸነፈበት በኋላ እነ ማሞ ወልዴ፣ እነ ምሩጽ ይፍጠር፣ እነ ኃይሌ ገብረስላሴ፣ እነ ቀነኒሳ፣ እናንተ፣ እነ ስለሺ፣ እነ ገዛኸኝ፣ እነ ደራርቱ፣ በሴቶቹ እነ ጥሩነሽ፣ እነ መሰረት፣ እነ ጌጤ ዋሚ፣ እንደዚሁም ደግሞ በጣም ብዙ አትሌቶች በጣም ብዙ ትልልቅ ታሪኮችን የሰሩበት ሀገር ሆኖ አትሌቲክስ ሲባል ዓለም ላይ ቀድመው ከሚጠሩ ሀገር መካከል ሆነን ዓለም አቀፍ አመራር ላይ ግን ውክልና ማግኘት በፍጹም ወይ በደንብ አልሞከርነው ወይ ሞክረነውም አልቻልንም። ይሄ አይቆጫችሁም? ይሄ አያንገበግባችሁም? ለምንድን ነው እስከ ዛሬስ ድረስ ዓለም አቀፍ መድረኩ ላይ የተሰሚነት ተጽዕኖ መፍጠር ሳንችል የቀረነው?
እንደ ሀገር ምንድን ነው መሰለህ አቤዋ፣ እንደ ሀገር በጣም scope ኣችን ትንሽ ነው። አሁን የኢትዮጵያ አትሌቲክስ ፌዴሬሽን ለመምራት እንጋጋጣለን። ብዙ ሚዲያዎች ላይ address እናደርጋለን፣ እንድንደመጥ እንፈልጋለን። ከዛ ያልዘለለ ስራ ነው የምንሰራው። በኋላም ስንገባ እኛ ምናልባት እንደ ሀገር ነው አሁን እያወራን ያለ ነው። አቶ ይድነቃቸው የሚባሉ በጣም ጠንካራ ሰው እንደነበሩን፣ በአፍሪካም በዓለምም ተጽዕኖ እንደነበራቸው እናውቃለን። በአትሌቲክስ ደረጃ ብዙ አላስታውስም። ተጽዕኖ ፈጥሮ ወደ ላይ የወጣ ሰው አላስታውስም። ይሄ ከምናስቀምጠው scope ወይ ራዕይ በጣም ይያያዛል። አሁን የኢትዮጵያ አትሌቲክስ ፌዴሬሽን ሁልጊዜ የማወራው ዓለም አቀፍ ይዘት እንዲኖረው ሰርተን አናውቅም ብዬ ነው የማስበው። የኢትዮጵያ አትሌቲክስ ፌዴሬሽን አቅም እንዲኖረው በአቅም የራሱ ምናልባት እንኳን ሰራተኞቹ ከደሞዝ ውጭ እንዳይሆኑ ብለው አንድ ህንፃ ገነቡ። የወይዘሮ ስርዓት እና የዶክተር ነጋ የነበሩ አመራሮች፣ ስራ አስፈጻሚዎችም ጨምሮ ሆቴልንም ገዙ። በጣም thank you ለነሱ። አሁን የአትሌቲክስ ፌዴሬሽን ብዙ ከአዲዳስም ጭምር ብዙ ብር አለው ተብሎ የሚጠራ ፌዴሬሽን ሆነዋል። ከዛ በኋላ የመጣ አመራር including myself ብዙ ሀብት ለመፍጠር፣ ብዙ አዘምነን ወደ ውጪ ለመውጣት ያደረግነው ጥረት የለም። ይሄ ከምን ይያያዛል? አሁንም ከራዕያችን ይያያዛል። ራዕያችን በጣም እዚህ ያለው ሽኩቻ ለመፍታት የሚያስችል ራዕይ ነው እንጂ ይዘን የምንመጣው ዓለም አቀፍ ይዞት፣ ዓለም አቀፍ ፌዴሬሽን፣ ዓለም አቀፍ ውድድር እንዲኖረው፣ ዓለም አቀፍ መዘውተሪያ ስፍራ እንዲኖረን ከማድረግ እና ራዕይ ይዘን እንድንመጣ ከማድረግ አንጻር በጣም የቀነጨረ አስተሳሰብ ነው ይዘን የምንመጣው። እኔ አንድ ነገር ልንገርህ፣ በጣም የሚቆጨኝ፣ መቼም ይሰሙኝ ይሆናል እነ ኃይሌ፣ ኃይሌ በዚህ በኢትዮጵያ ሕዝብ ምስጋና የሚገባው በ24 ዓመት ውስጥ ታላቁ ሩጫን እንዴት እንዳዘመነው፣ እንዴት የህዝብ ውድድር እንዳደረገው፣ እንዴት ህዝቡ በጉጉት ታላቁ ሩጫን እንደሚጠብቀው መገመት ይቻላል። እኔ እንኳን ተመልካች ሆኜ ነው የማወራ። ኃይሌ መሪ ሆኖ ምን ያህል ሰው እንደሚጠብቀው፣ ምን ያህል ዋጋን፣ የሀገር ገጽታን ምን ያህል እንደሚቀይርበት ያውቃል። የውድድሩ ዘመናዊነት፣ ውድድሩ እንዴት እንደሚመራ፣ ሰዎች እንግዶች እንዴት እንደሚስተናገዱ የኃይሌ ውድድር ነው። ግን የኢትዮጵያ አትሌቲክስ ፌዴሬሽን አበበ ቢቂላ ስም ብቻ አበበ ቢቂላ ብለን የአበበ ቢቂላን መዝሙር፣ የአበበ ቢቂላን ጀግንነት፣ የአበበ ቢቂላን ክብር እየዘመርን፣ መንግስትም ጭምር ነው የምልህ፣ የመጣ መንግስት በሙሉ እየዘመረለት እያነሳው የአበበ ቢቂላ ማራቶን ክለቦችን አሳትፈን በተወሰነ አቅም የተወሰነች ብር እየደበደብን ነው የምንኖረው። እዛው እዛው ምንም ነገር ለውጥ ሳናደርግበት፣ የኢትዮጵያ ሻምፒዮና ሳናዘምነው፣ የኢትዮጵያ ሻምፒዮና ሳናሳድገው፣ የጃንሜዳ cross country እዛው በዛው መነሻዋን አንቀይር፣ መጨረሻዋንም አንቀይር፣ ሽልማቷንም አንቀይር፣ ተጋባዥ እንግዶችንም አንቀይር። ሁሌ ብቻ ይሄን ይሄን ልልህ አልችልም። እና ይሄም የሚቆጨው ይሄ ማድረግ እንደው radical የሆነ ለውጥ ማምጣት አለብን። ማንም ይሁን ማንም ኢትዮጵያ ወክላው ወይ ኢትዮጵያ አትሌቲክስ ወክላው ሄዶ የኢትዮጵያ አትሌቲክስን ክብር ስም የሚመልስ ሰው ማስቀመጥ አለመቻላችን ከመጠላለፉ ከአለን scope ወይ ካለን ራዕይ ጋር የተያያዘ ነው እና ይቆጫል። እንዴት አይቆጭም? ኃይሌን የመሰለ ሰው ምናልባት በዚህ በቢዝነሱ በጣም የተሳካለት፣ በሌሎቹ እንግዲህ ኃይሌ የሯጩን ኃይሌን የማወራ አሁንም ብዙ ነገሩን
ነጋዴውን ኃይሌን አይደለም።
አዎ፣ ሯጩን ኃይሌን የማወራ። እንደ አጠቃላይ እነሱን አሁን እነ ፋጤን ብትል፣ ገዛኸኝ ብትል፣ ጌጤ ዋሜን ብትል ሮጡ፣ አለቀ አለቀ። ከሯጭነት ከወጡ በቃ ወይ ወደ እንግዲህ ኢትዮጵያ መንግስት በሰጣቸው እድል ወደ ኢንቨስትመንት ይገባሉ ወይ ደግሞ ወደ ራሳቸው activity ይገባሉ፣ ወደ ከተማ ደግሞ ሌላ ህይወት ይጀምራሉ ማለት ነው። እና አጠቃላይ ይህንን ሴክተር ይዘው ሄደው ከነ ቴርጋት ጋር፣ አሁን ዓለም የሚመሩት እነ ሳሲያንኮ ጋር፣ ሌሎችም ሌሎችም ሰዎች ማደራደር፣ ሌሎቹ እንደው ማስዋል አልቻልንም ልልህ ነው። እና ሩጫ ካለቀ አለቀ የሚል ስንመራም ደግሞ በዛ ደረጃ ስለምናስበው ነው። እና እንዴት አይቆጭም? በጣም ይቆጫል።
የተለመደውን ለመድገም አደለም የመጣሁት እያልከኝ ነው ገር? የተለመደውን ከመድገም ይልቅ scope ኡን አስፍተን ትልቅ አሻራ ሰርተን ቅድም የጠቀስካቸው ክቡር አቶ ይድነቃቸው ተሰማ እስካሁን በዘመን መሻገር ውስጥ ሁሉ ስማቸው የሚነሳውን ያህል ስም ሊያስነሳ የሚችል ሰፊ ሀሳብ ይዘህ መጥተሃል።
እኔ ታሪክ ብቀይር ደስ ይለኛል። ከአሁን በኋላ እንግዲህ አትሌቲክስ ፌዴሬሽን ውስጥ ገብቼ መቼም የሆነ የቆጨኝ ነገር፣ የሆነ ያልተጠቀምኩት ነገር፣ የሆነ ነገር ያልበላሁት ነገር፣ የሆነ ነገር እንደው ስልጣኔ ተጠቅሜ ያላደረግኩት ነገር አደርጋለሁ ብዬ ስል ከዚህ አንጻር ነው እንጂ ምናልባት እነዚህ አሁን ያልኩ ጠቃቅን ነገሮችን ከመብላት አይደለም። ታሪክ ብቀይር ደስ ይለኛል። ሰዎቹን መገናኘት ብችል፣ እድሉን ቢሰጠን፣ እድሉን ሞክረን ወደዛ መድረክ ተገኝተን እኔ I doubt ማለት ብዙ ጊዜ አሁን ለምሳሌ እነ ታምራት ቶላ በቀደም ሞናኮ ነበሩ፣ እነ ትዕግስት ሞናኮ ነበሩ። እንግዲህ የአትሌቶች ቁንጮ ሆኖ ተሰይመዋል። የኢትዮጵያ አትሌቲክስ ፌዴሬሽን ሰው ምን ያህል ሄዶ እንደሆነ አላውቅም፣ ምን ያህል ታድሞ እንደሆነ። ያ ceremony የኢትዮጵያ ነው። ያ ceremony የታምራት አይደለም። ያ ceremony የገመዱ ብቻ አይደለም፣ የኢትዮጵያ ነው። እንደ ኢትዮጵያ ምን ያህል ሄደን ሰዎችን አግኝተን ይሆናል። ምናልባት ምን ያህልስ ሰዎች በ business card ሄደን ተቀባብለን ይሆናል አላውቅም። ብዙ ጊዜ አልለመድነውም። እሱ ነገር ሰዎች first hand ያያሉ፣ first hand judge ያደርጋሉ። መጀመሪያ ሰዎች ታሪክ ቀያሪ በሆን ደስ ይለኛል። ሌላ ሌላ ነገር አላወራም። አቤዋ።
እሺ፣ ሌላው እንግዲህ በኢትዮጵያ አትሌቲክስ ፌዴሬሽን ይህንን የዘንድሮውን የምርጫ ጠቅላላ ጉባኤ ለማከናወን ዝግጅት ከተጀመረበት ጊዜ ጀምሮ የተለያዩ ነገሮች በስጋትነት ይነሳሉ።
አንድ ድምፅ እስከዚህ ብር ድረስ እያወጣ ነው ይባላል። 500,000 የሚል አለ። ከዛም ከፍ የሚያደርጉ ሰዎች አሉ። ቡድንተኝነት ብለው ያነሳሉ። እንደዚሁም ደግሞ የፖለቲካ ሹመት ላይ ያሉ ሰዎች ተጽዕኗቸው ይንጸባረቅበታል ይላሉ። እንደ ተወዳዳሪ፣ እንደ አንድ እጩ ፕሬዚዳንት እንደነዚህ ያሉ ከምርጫው ጋር ተያይዘው ሰዎች በስጋት የሚያነሷቸው ነገሮች ስጋት ፈጥሮብሃል አንተ?
እኔ የመጥፎ ቃል ነጋሪ አልሆንም አቤዋ። እውነት እኔ እሱን ባይነገርም ባንሰማውም ደስ ይለኛል። በአንድ ነገር ልሞክር። ለፖለቲከኞች አሁን በአሁኑ ሰዓት የፖለቲከኞች እንቅልፍ እንኳን ተኝተው የሚያድሩበት ጊዜ ያለ አይመስለኝም። ሀገራችን ብዙ ነገር ትፈልጋለች። ትልቁ እድል የምንከፍትላቸው እኛ ተወዳዳሪዎች፣ እኔ አሁን ፖለቲከኞች ጋር ምናልባት በአጋጣሚ ላገኛቸው ይችል ይሆናል፣ እድሉ ስላለኝ ወይ ስልክ ልደውላቸው ይችል ይሆናል፣ እንዲያደርጉ ሊችል ይሆናል። ግን ህመም ነው፣ ህመም እየሰጠኋቸው እንደሆነ እና እኔ ራሴ እየጋበዝኳቸው እንደሆነ ነው የሚገባኝ። እነሱ ደውለው ገብሬ ይህች ነገር እንዴት እያረካት ነው ያለኝ ፖለቲካ ውስጥ ያለ ሰው የለም እስካሁን። መልካም እድል የሚሉኝ ጓደኞች ይኖራሉ፣ በርቱ የሚሉኝ ጓደኞች ሊኖሩ ይችላሉ። በተረፈ ግን ፖለቲከኞች ይሄ ቦታማ መያዝ አለብህ፣ ይሄ ቦታማ ለአንተ ይገባሃል ብሎ የሚለኝ ሰው አለ ብዬ አላስብም። በእኔ በኩል እንደኔ ነው የማወራ። ስለዚህ እዚህ ውስጥ involve ማድረጋቸው ብክነት ነው፣ ድካምም ነው። ስለዚህ እንደው ዝም ብለን መሸፈኛ ካላረግናት፣ ተወዳዳሪ ያለን ሰዎች መሸፈኛ ካላረግናት እዚህ ውስጥ ስራችን ብለው ጥልቀት እንትን አድርገው ይወስዷታል ብዬ አላስብም። ከብዙ ኃላፊነትም አንጻር።
ፍራንኩስ?
የገንዘብ ፍራንኩ አልከው፣ የገንዘቡ የሌሎቹም ይሄም ጉባኤው የጉባኤተኛውን ክብር ማሳነስ ይመስለኛል። እውቀትን፣ ሞያን፣ ኃላፊነትን ተሸክሞ ነው እዚህ ፌዴሬሽን ውስጥ እየመጡ ያሉ ብዬ አምናለሁ። ይሄንን አድርጎ ይሄንን ሆኖ ካልመጡም እንደጎደለባቸው ነው የማስበው። ወይ የሀገር እጣ ፋንታን የህዝብ እጣ ፋንታን እንደሸጡ አድርጌ ነው የማስበው እና እሱ ያደርጋሉ ብዬ አላስብም። እንግዲህ ከየት ተናፈሰ ከየት ተወራ፣ እንዲሁ ለፖለቲካ correctness ም እንዳይሆን እያወራሁ ያለሁት፣ ከየት ተናፈሰ ከየት ተወራ ደግሞ እንዳትል የሆነ ነገር ሳይኖር ተፈጥሮ አይወራም። ስለዚህ እንደዛ አይነት ነገር በሙሉ ጸድቶ ስለማይጸዳ እንደዚህ አይነት ነገር እንኳን አለ ቢባል ባካችሁ በሀገርና በህዝብ ፍላጎት ነው እየወሰንን ያለ ነው እና ከህልናና ከፈጣሪ ጋር ስለሆነ ድምፁ የሚሰጠው ለህልናችሁ፣ ለዚህ ስፖርት፣ ለዚህ ምስኪን ህዝብ እንባ ስትሉ ይመጥናል ይሆናል የምትሉትን ሰው በዚህ አጋጣሚ ድምፅ ስጡና ስጋት አለህ ወይ ካልከኝ በተወሰነ ይኖረኛል። ግን እኔ በአብዛኛዎቹ ግን አይሆኑም ብዬ ነው የማስበው እና ጥሩ ይሆናል ብዬ አስባለሁ።
መልካም፣ እንግዲህ በፕሬዚዳንትነት የምትወዳደሩ ወደ ኢትዮጵያ አትሌቲክስ ፌዴሬሽን የፕሬዚዳንትነት ወንበር ላይ ለመምጣት ጥረት እያደረጋችሁ ያላችሁ ሰዎች አላችሁ። ስጋት በቃ እገሌ ነው ይሄንን ምርጫ አሸንፋለሁ ግን የሚያሰጋኝ እገሌ ነው የምትለው ተወዳዳሪ አለ? አንድ ሴትም አለች አሉ።
ተው እንጂ ይሄማ
የሞኝ ጥያቄ ጠየቅኩ።
አይ እንትኑ ነው፣ አሁን ሩጫ ላይ እንትና finishing ይችላል፣ እንትና ዙር ይችላል ምናምን ነበር የምናወራው። በምርጫ ላይ እንጃ፣ በምርጫ ላይ ያው ሁሉንም ክልሎች የሚወክሏቸው ሰዎች ለሀገር ይጠቅማሉ ብሎ የሚያመጧቸው ሰዎች ናቸው። ህይወታቸውም እድሜያቸውም ያሳለፉት ለሀገር በሰሩት ወይም ለስፖርቱ በሰሩት ስራ ነው እና ይሄ ሰውዬ አይረባም፣ ይሄ ይረባል፣ እቺ ትረባለች ምናምን ማለቱ ልክ አይመጣም። ግን ምናልባት እኔ አሁንም ብያለሁ፣ በአትሌቶች ዙሪያ ያለው ፉክክር ቀላል አይሆንም። ብዙ በጣም golden የሆነ ሀሳብ የነበራቸው ሰዎችም አሉ። እውነት ለመናገር አቶ ጌቱ ጥሩ የሚባል በጣም energy ው በጣም የሚገርም ነበረ።
አቶ ማን አልከኝ?
ኢንጂነር ጌቱ።
ኢንጂነር ጌቱ። እሺ።
አጠቃላይ
አሁን ከፕሬዚዳንትነት እጩ ውጭ የተደረጉት ማለት ነው።
አዎ። እና ሰባታችን እኔ በነገራችን ላይ አቤዋ አንድ እዚሁ ሳላመሰግን ማላልፈው ያኔ ያላመሰገንኩም እና የኢቲቪ ፕሮግራም የነበረው ሰባታችን እጩዎች ሰባታችንም እኩል ሰጥቶ፣ እኩል አክብሮት፣ እኩል ዋጋ ሰጥቶ ነው እንትን ያደረገ። እና በዛ ሀሳቡን ሲመጣ ከ leadership የተወሩ ሀሳቦች አሉ። ከቴክኒክ እና ከ leadership አጣቅሰው ያወሯቸው ሀሳቦች አሉ። ከተለያዩ ዲሲፕሊኖች ያወሯቸው ከግላይ አሉ እና ሁሉም ክብር አለኝ። ያኔ የኢትዮጵያ ቴሌቪዥን በዚህ አጋጣሚ የኢትዮጵያ አትሌቲክሳችን ደረጃ የነገረን የምናውቀውን ያህል ወደ ተግባር ያመጣልን ፕሮግራም ስለሰራ በዚህ አጋጣሚ እና ሁሉም ሰው ለኢትዮጵያ አትሌቲክስ ፌዴሬሽን በሚመጥን መልኩ ሀሳቡ አቅርበዋል። እንትና ያስፈራኛል፣ እንትና ጥሩ ይሆናል ብዬ አልልም። ግን አንተ ባትገባ እንትና ቢገባ ብለህ የምትለው ሰው ግን ካልከኝ ምናልባት ጓደኛዬ እንደሆነ አድልቼ እንዳይሆን እንጂ ስለሺ ስህን ለስፖርቱ ካለውም ፍላጎት፣ ቅርበት፣ ምናልባት እኔ የምበልጥበት ትንሽ የደረጃ ቢኖረኝም እንደ ጓደኛ ብዙ ቦታውን የሚይዘው ስለሺ ቢሆን ወይም ካልሆነ ቢሆን የሚለውን ሀሳብ አለኝ። እንደ መፍራት ግን ሁሉንም ተወዳዳሪዎች ይፈራቸዋለሁ።
እሺ፣ እንግዲህ እያጠቃለልን ነው ያለ ነው። እንግዲህ በአጠቃላይ አትሌቲክሱን እና በአትሌቲክሱ ዙሪያ ያሉትን ከባቢ አጠቃላይ እሱን ለማስተካከል፣ እሱን ለመቀየር፣ በውጤት የበለጠ ከፍታ፣ በእርስ በርስ ግንኙነት በጣም የተሻሻሉ ነገሮችን እንድናይ የምታደርጋቸውን ጥረቶች በተለያዩ ጥያቄዎቻችን እና አንተ በምትሰጣቸው መልሶች መሀል በደንብ አድርገን እየተረዳን ነው የምንገኘው። የመጨረሻው ጥያቄ የሚሆነው በእኔ በኩል አሁን የኢትዮጵያ አትሌቲክስ ፌዴሬሽን ሁለት ጥያቄዎች ናቸው ያሉኝ። አንደኛ፣ ጠቅላላ ጉባኤው ላይ የሚሳተፉ ሰዎች ወደ አዲስ አበባ መምጣት ይጀምራሉ፣ እያዳመጡ ይሆናል። ይሄው ፕሮግራማችን በዩቲዩባችን ሸገር ስፖርት ዊዝ አበበ ግደይም ላይ post ይደረጋል። በዓለም አቀፍም ደረጃ ላይ ያዳምጣሉ። ስለዚህ ለጠቅላላ ጉባኤው አባላት መንገር የምትፈልገው ነገር ካለ እሱን እንድትናገር፣ ከዛ በተጨማሪ ግን ቅድም አትኩረት ሰጥተን ከተነጋገርንባቸው ጉዳዮች መካከል አንደኛው የአትሌቶች የእርስ በርስ ግንኙነት ስለሚሆን እሱን በተመለከተ ለሙያ ጓደኞችህ ማስተላለፍ የምትፈልገው መልእክት ካለህ ያንን እንድታስተላልፍ እድል እንሰጣለን። እኛ በእኛ በኩል ጥረትህ እንዲሳካ፣ ሀሳብህ እንዲሟላ እና መልካም እድል እንዲገጥምህ እንመኛለን። አንተ ግን መልእክትን እንድታስተላልፍ እድሉን ሰጥተናል። ገሬ።
አቤዋ፣ እጅግ በጣም አመሰግናለሁ በሰጣችሁኝ ሁሉ። አንተም ሳምሪ፣ ለሸገር እንደ ሸገርም ለስፖርት የምትሰጡት ትኩረት እጅግ በጣም እናመሰግናለን። የኢትዮጵያ ሕዝብ ራሱ ዋጋ ይክፈላችሁ። እንደ ዜግነት ግዴታ የምትሰሩት ስራ thank you። ለሁለቱም አካላት፣ ለጓደኞች፣ ለሙያ ጓደኞቼም፣ ስፖርቱ ስላለ ቤተሰብም፣ በአንድም በሁለትም ለሚሳተፍ ሰውም ማስተላለፍ የምንፈልገው መልእክት ነገ እንግዲህ በአመራር መጥቼ እንግዲህ እግዚአብሔር እድሉን ፈቅዶ የማደርገውን ነው መልእክት የማስተላልፈው። ሰፊ የሆነ የጋራ መድረክ ይኖረናል፣ ውይይት ይኖረናል። ስፖርታችንን የምናሳድግበት፣ ስፖርታችንን የምናድንበት፣ ከሽኩቻ ከመሳሳብ የምንድንበት አንድ መድረክ ይኖረናል። ለዚህ መድረክ ሁላችንም እንዘጋጅ። እንደ ባለቤት፣ እንደ ያገባኛል ባይ ውጭ ሆነን መሳሳብ የአንድ ቲፎዞ የአንዱ ሰው ሳንሆን የሙያ ሰዎች ሆነን ምናልባት ነገ እድሉ አግኝተን በምንገናኝበት መድረክ ትልቅ ይኖራል። ሁላችንም ወደ አንድ፣ ሁላችንም ወደ ውጤት፣ ሁላችንም ወደ ፍቅር የምንሄድበትን መንገድ ስለሚኖር ሁላችንም በዚህ እንዘጋጅ። ሁላችንም ደግሞ በቀና ልቦና አውርተን አትሌቲክሳችን ለማሳደግ ተቻችለን አልፈን የሚታለፉ ነገሮችን አልፈን ስፖርትንና ስፖርተኞችን የማንጎዳበትን መድረክ ይኖራል እና በዛ ደረጃም እንዘጋጅ፣ በዛ ደረጃም አቅም ይኖረን ለማለት ፈልጋለሁ። ለመራጮች ቀደም ብዬ ሞካክሬዋለሁ። መራጮች የ120 ሚሊዮን ሕዝብ እጣ በእጃቸው አለ፣ እጣ ፈንታ በእጃቸው አለ። የዚህ ሁሉ ምስቅልቅል፣ የዚህ ሁሉ ያልሆነ direction ከመስጠት የመጣ እንዳይመስል አሁንም እነዚህ ሁሉ የሚፈቱበትን መንገድ ቁልፍ ነው ብሎ የሚያምኑት ሰው ወይም ደግሞ የሚፈቱበት መንገድ አለ ብሎ የሚያምኑት ሰው ዋጋ በማስተዋል፣ በማሰብ ለኢትዮጵያ ሕዝብ እንደ ኃላፊነትም እንደ ውለታም ይዋሉለት ለማለት ፈልጋለሁ። እንደ አጠቃላይ ግን ጥሩ ጉባኤ ሆኖ ጥሩ ውድድር ተደርጎ አሸናፊዎችም ስራ አስፈጻሚዎችንም ሆነ ፕሬዚዳንቱ ወደ መልካም የስራ ዘመን የሚመጡበትን ጊዜ ያድርግልን ለማለት ፈልጋለሁ። በጣም አመሰግናለሁ።
በጣም እናመሰግናለን። በድጋሚ መልካም እድል እንመኛለን። ሀሳብህ እንዲሟላም ምኞታችን ነው። የመጨረሻ ጥያቄ ብዬ ነበረ፣ ግን አንድ ነገር ትዝ ብሎኝ ነው ይህንን ጥያቄ የማነሳው። የአትሌቲክስ ቤተሰብ ነው እኮ ያንተም ራስህ የመሰረትከው ቤተሰብ። ባለቤትህ ወርቅነሽ ኪዳኔም እንደዚሁ ለሀገር በጣም ትልቅ ውለታ ከሰሩ ታላላቅ አትሌቶች መካከል አንዷ ናት። ሁለት ላርገው ጥያቄን። አንድ፣ ይሄ በፕሬዝዳንትነት የምታደርገው ውድድር የቤት ውስጥ ድጋፉ ምን ያህል ነው? ሁለት፣ ከልጆችህ መካከል ቀጣዩ ጀግና ለመሆን እየሰራ እየተዘጋጀ ያለ አለ ወይ?
አይ እንግዲህ እንዳልከው ወርቄ ከኔ በላይ ጀግና ናት። ከኔ በላይ በውጤት ሀገሯን ያስጠራች፣ በልፋትም ቢሆን ከኔ በላይ የለፋች ጀግና ናት። የወርቄ ቤተሰብ የቤተሰብ አካል መሆኔን በዚህ አጋጣሚ ኩራት ነው የሚሰማኝ። ከመረጡም በላይ ደግሞ የእናትነት የቤተሰብ ሙያዋን እና ክብሯን ደግሞ እንግዲህ በዚሁ በአጭር ሰዓት አልገልጽልህም። እንደ አጠቃላይ ግን በዚህ በአመራር እና በማገልገል ቦታ ላይ ስመጣ ወርቄ ከአንድ አትሌት እኩል አያታለሁ። ከዚህ በፊትም ሳያት መጥቻለሁ። እሷ በምትወዳደርበት፣ አሁን በቅርበት እንደውም የበላይነሽን ማንሳት ይቻላል። በላይነሽ ወጅራ አሁን በዚህ በኢትዮጵያ አትሌቶች ምክትል ፕሬዚዳንት ነች። በአሁን በአመራር መጥታለች። ዞሮ ዞሮ ወርቄን ማትሄድበት በላይነሽ የምትሄድበትን ሄጃለሁ። ሰው እኩል አያታለሁ አትሌቶች አይን ሲሆን ምናልባት ድጋፉ ላይ
ከአትሌቶች ምርጫ ጋር በተያያዘ ነው የበላይነሽና የወርቅነሽ ኪዳኔ ጉዳይ አጋጥሞ የነበረው አይደለ?
አዎ።
ምንድን ነበር የሆነው?
የሆነው ለአንድ ዓለም ዋንጫ በሚዘጋጁበት ጊዜ ነው። እኔ የኢትዮጵያ አትሌቶች ተወካይ ነኝ። ወርቄ active ሯጭ ነች፣ በላይነሽም active ሯጭ ነች። ስለዚህ ወርቄ ሚኒማ ገና አላመጣችም፣ ውጪ ነበረች፣ ሆቴል አልገባችም እንደ በላይነሽ እና ሌላው ቡድን ሆቴል ገብቶ በሻሌ ገብቶ training እየሰራ ነው። ውድድሩ ማን ነው ሚኒማ የሚዘጋበት እሁድ ነው። ወርቄ አርብ ሚኒማ መጣች። ሰው በህጉ መሰረት አርብ ሚኒማ ስታመጣ ቅዳሜና እሁድ ሆቴል መግባት ነበረባት፣ የቡድን አባል መሆን ነበረባት። በላይነሽ ደግሞ ሰኞ መውጣት ነበረባት። ነገር ግን ውድድሩ ሚኒማው የሚዘጋው ሰኞ ጠዋት ነው እና በዛ ቢሮ ገብቶ ውድድሩን ዘግቶ የወርቄን ውድድር በሚያይበት ጊዜ ወርቄ ባለችበት በቤቷ እንድትቀመጥ፣ በላይነሽ ግን ባለችበት ያቺ እድል እንድታገኝ ብዙ እንግዲህ የራሴንም ውሳኔ ወስኜ ብዙ ተከራክሬ
ባለቤቴ ናት ብለህ ለወርቄ ሳታዳላ ስርዓቱ okay፣ እሺ።
አላረኩም። ሰው ከዛ አንጻር ነው ይሄንን ያነሳሁት። ምናልባት ጊዜው ላይሆን ይችል ይሆናል። ዞሮ ዞሮ ግን እንደ ዋናው በአመራርና በማገልገሉ ወርቄ በዚህ አትሌት ተወካይ ሆኜ የኢትዮጵያ አትሌቲክስ ፌዴሬሽን ለብዙ ነገርም ሳንቀሳቅሰው ስንንቀሳቀስ በነበርንበት ጊዜ ወርቄ ታማ ሕክምና በምንሄድ ባለባት ሰዓትም ማስቀደም የነበረብኝ የአትሌቲክስ ስብሰባ፣ የአትሌቲክስ ጉዳይ ነው። ይሄ አንድ ቀን ወርቄ ራሷ ታቀርበዋለች ብዬ አስባለሁ። ቤት ተኝታ ለሆስፒታል መሄድ በነበረባት ሰዓት ግን ማድረስ የነበረብኝ ፕሮግራም ወይ ማድረስ የነበረብኝ የአትሌቶች ጉዳይ ኃላፊነት አስቀድሜ ሄጃለሁ።
ኃላፊነት
So ለማገልገል ስለሆነ አሁንም ለማገልገሉ ሙሉ ፈቃደኝነት ይኖራል። እዚህ ላይ ፍላጎቴ ላይ ወርቄ ብዙ ጫና አይኖራትም ብዬ ለማለት ፈልጋለሁ። የልጆች ጉዳይ ካነሳልኝ እንግዲህ ናትዬ እንግዲህ ትልቁ እግር ኳስ ላይ ጥሩ ይጫወታል። አትሌቲክስም አሁን ጥሩ መጥተዋል። እንደውም በጣም በአትሌቲክሱ ጥሩ ይመጣል ብዬ አስባለሁ። ሁለታችንም እንግዲህ ለልጅ ስለሆነ እንዳላደላ ሁለታችንም ከምናደርገው commitment በላይ committed ነው። ውጤቱን በኋላ የምናየው ይሆናል። ያው ቢኒያም እንደምታውቀው ቢኒያም ነው።
ቢኒያም መሀሪ።
ያ ቢኒያም መሀሪ የታናሽ እህቴ ልጅ ነው። ያው ድሮ ብዬዋለሁ፣ አትሌት እንዲሆን ነው የምፈልገው። ዲስፕሊን እንዲያከብር ነው የምፈልገው። አጎት አለኝ ብሎ እንዲመካ አይደለም የምፈልገው። ድጋፍ አገኛለሁ በዚህ ሲጎለኝ እንዲህ ያደርጋለሁ ብሎ እንዲል አልፈልግም። So እግዚአብሔር ፈቅዶ ጥሩ ውጤት እንዲሆንላቸው ብቻ ከመመኘት ውጪ ሌላ አልልም። ልጄም ሆነ የእህቴ ልጅ እና ብዙ በዚህ ሙያ ላይ ገብቶ ብዙ ሰው በዚህ ሙያ ላይ ቢውል የኔም ፍላጎት ነው እና ይህን ይመስላል። አቤዋ፣ ካላረዘምኩኝ።
በጣም እጅግ እጅግ በጣም አድርገን እናመሰግናለን። በድጋሚ ልንለው ነው፣ ይቅናህ፣ መልካም እድል ይሁን። የሚሆነውን አይተን ደግሞ በሌላ ውይይት ላይ እንገናኛለን። ክብረት ይስጥልን። በጣም እናመሰግናለን።
አመሰግናለሁ በጣም።
It's on here now. The goalkeeper's beaten, and South Africa have done